ሸገር ኢንፎ።
ከዛሬ አንድ ዓመት በፊት ከቻይና ውሃን ከተባለች ግዛት ተቀሰቀሰ የተባለውና ኮቪድ በመባል የሚታወቀው እጅጉን አደገኛና ተላላፊ በሽታ ዓለምንና የዓለም ሀያላን ሀገራትን እንዳልነበሩ አድርጎ ሲያመሳቸው፣ በፍርሃት ብርክ ሲያስይዛቸው መቆየቱ ይታወቃል። ይህ ዓለምን እንደ ጉድ ያናወጠው ድንገቴውና ፈጣኑ ቫይረስ ተነሳ ከተባለበት ቻይና ግዛት አልፎ አውሮፓን፣ አሜሪካንና ሌሎቹን አህጉራትን ሁሉ አቋርጦ አፍሪካ ሲገባ ብዙም ጊዜ አልፈጀበትም ነበረም። አፍታም ሳይቆይ በአንድ ጃፓናዊ አማካኝነት ልክ በዛሬው ወር መጋቢት 5 ቀን 2012 ዓ.ም ኢትዮጵያ መግባቱም በይፋ ተነገረም። ያኔ ህዝቡ ደነገጠ፣ ተደናገጠም። ይዘው የጨብጠው ነገር ጠፋው። በወቅቱ ከሰውየው ጋር ግንኙነት ነበራቸው የተባሉ ግለሰቦች ሲፈለጉ፣ ጥቂቶቹ ደግሞ ጠፉ ተባለም። በዚህ ሁኔታ ወደ ሀገር ውስጥ እንደገባ የተነገረለት ኮቪድ እነሆ ዓመት ቆይቶ ህዝባችንን እያጠቃው ይዟል። አሁን አሁን ከጤና ጥበቃ ሚኒስቴርም ሆነ ከሐኪሞች እንደምንሰማው ከሆነም የህዝቡ ቸልተኝነት የበሽታውን መስፋፋት እጅጉን ጨምሮታል። በዚህም ከዕለት ወደ ዕለት የሚሞቱትን ሰዎች ቁጥር እያሻቀበው መጥቷል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁም? በያላችሁበት ሰላም፣ ጤና፣ ፍቅር ትሆኑ ዘንድ ሸገር ኢንፎ አብዝቶ ይመኛል። በዛሬው ዝግጅታችን አንዲት በቫይረሱ የተያዘች እናት ከቫይረሱ ነፃ የሆነ ጨቅላ ተገላግላ ልጇን በወለደች በ15 ቀን ውስጥ ስላለፈች ምስኪን እናት እንነግራችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን።
ሸገር ኢንፎ።
በኢትዮጵያ የኮሮና ቫይረስ መከሰቱ ከተረጋገጠ ከወራት በኋላ የጤና ጥበቃ ሚኒስቴር አንዲት በኮቪድ-19 የተያዘች እናት ከቫይረሱ ነፃ የሆነ ልጅ በቀዶ ሕክምና መውለዷን ሲገልጽ እጅጉን መነጋገሪያ ሆኖ ነበረ ጉዳዩ። ከ15 ቀናት በኋላ ግና የጨቅላው እናት በቫይረሱ ምክንያት ሕይወቷ ማለፉ በርካቶችን አስደንግጧልም አሳዝኗልም። ወረርሽኙ በኢትዮጵያ መገኘቱ የተገለጸበትን አንደኛ ዓመት ምክንያት በማድረግ የሟች ባለቤትና የአዲስ አበባ ፖሊስ አባል የሆነው መቶ አለቃ ካሳሁን አበራ ስለ ጨቅላው፣ ስለ ቤተሰቡ፣ ስለ ራሱና አሁን ስላሉበት አሁናዊ ሁኔታ ተናግሯል። መቶ አለቃ ካሳሁንና ባለቤቱ እስከዳር ክፍሌ የተዋወቁት በ1995 ዓ.ም ነበረም። ለ7 ዓመታት በጓደኝነት ከቆዩ በኋላ በ2002 የትዳር ሕይወትን ጀመሩ። ለ10 ዓመታት በዘለቀው ትዳራቸው ሁለት ሴት ልጆች ያፈሩ ሲሆን በመጨረሻም በቀዶ ሕክምና የተወለደው ልጃቸው ደግሞ ወንድ ነበር። ሁለቱን ጥንዶች የኮሮና ቫይረስ ተከስቶ እስከ ወዲያኛው እስክለያያቸው ድረስ በፍቅር እንደኖሩ መቶ አለቃ ካሳሁን በጸጸት ይናገራል። ፖሊስ በመሆኔ ከብዙ ሰዎች ጋር እገናኛለሁ። እሷም መውለጃዋ እስኪደርስ ድረስ በአንድ ክሊኒክ ውስጥ ስራ ስለነበር ሁለታችንም ለበሽታው ተጋላጮች ነበረን ይላል። በጓደኝነትም በትዳርም ውስጥ በቆዩባቸው ዓመታት ሁለቱ ጥንዶች ቤታቸው ሰላምና ፍቅር የሞላበት ነበረ። ሁለቱም ጥረው በሚያገኙት ገቢ ልጆቻቸውን ተጋግዘው እያሳድጉም ነበረም። በተለይ ልጆቻችን ከእሷ ጋር ጥብቅ ቁርኝነት ነበራቸው ሲል ይናገራል ካሳሁን። ባለፈው ዓመት መጋቢት ላይ የኮሮና ቫይረስ ኢትዮጵያ ውስጥ መገኘቱ በታወቀ ጊዜ ነፍሰ ጡር የነበረችው እስከዳር መደበኛ የሕክምና ክትትል በምታደርግበት ጊዜ ድካምና የምግብ ፍላጎቷ ቢቀንስም ሐኪሞች ጽንሱ በጥሩ ሁኔታ ላይ እንደሆነ ነግረዋት ነበረ። ነገር ግን በወቅቱ ከሚነገረው የበሽታው ምልክት አንጻር ስጋት የነበራት እስከዳር ለቤተሰቧና ለጽንሷ ደህንነት ስትል የኮሮና ቫይረስ ምርመራ ለማድረግ ወስና ናሙና በመስጠት ወደ ቤቷ ከተመለሰች ከ2 ቀናት በኋላ ቫይረሱ እንደተገኘባት ተነገራት። አዲሱ በሽታ የተገኘባት ነፍሰ ጡሯ እስከዳር ሁኔታውን እንደሰማች ራሷን አዘጋጅታ የጤና ባለሙያተኞች መጥተው እስኪወስዷት ተዘጋጅታ ስትጠብቅ እኛ በጣም ነበር የተረበሽነው ይላል ባለቤቷ። የህብረተሰብ ጤና ኢንስቲትዩት የጤና ባለሙያተኞች እስከዳር በለይቶ ማቆያ ውስጥ ቆይታ ሕክምና እንድታገኝ ለማድረግ በምሽት መጥተው ከቤቷ ቢወስዷት ባለቤቷ መቶ አለቃ ካሳሁንና ሁለት ልጆቹ ብቻቸውን ከቤት ቀሩም። በወቅቱ ምንነቱ በደንብ ባልታወቀው ገዳይ በሽታ የተያዘች ባለቤቱ ብቻዋን ወደ ለይቶ ማቆያ የተወሰደችበት ካሳሁን በድንጋጤ ውስጥ ሆኖ ምን እንደሚያደርግም አያውቅም ነበረ። በአንድ በኩል ልጆቹን ብቻቸውን ትቶ ሚስቱ ወደ ተወሰደችበት የጤና ተቋም ተከትሎ በመሄድ ከጎኗ በመሆን ጭንቀቷን ለመጋራት ቢፈልግም የልጆቹ ነገር እጅጉን አሳስበው። በሌላ ወገን ደግሞ ነፍሰ ጡሯ ባለቤቱ በገዳዩ የኮሮና ቫይረስ ተይዛ በለይቶ ማቆያ ውስጥ ብቻዋን ትሆናለች በሚል ጭንቀት እጅጉን ተጨነቀም። በመጨረሻ ግን ቢያንስ ተወሰደች ወደ ተባለበት ቦታ ሄዶ ማድረግ የሚችለውን ለመሞከር ወስኖ ወደ የካ ኮተቤ ሆስፒታል ቢሄድም ከህሙማን በስተቀር ማንም መግባት እንደማይችል ተነግሮት በተሰበረ ስሜት ተመለሰም። ከታመመችው ባለቤቱ ጎን ሆኖ ሊያበረታታት ባይችልም በስልክ መገናኘት ግን እድሉን አግኝቶ ነበረ። ከዕለታት በአንዱ ቀን ባለቤቱ እስከ ዳር ስልክ ደወለችለት። በዚህ ጊዜም መውለድ አለብሽ ብለው ኦፕሬሽን ሊያደርጉኝ ነው። የሚሆነውን ከርቀት ሆኖ ከመስማት ውጪ ምንም አማራጭ ስላልነበረው ሐኪሞቹ የደረሱበትን የውሳኔ ውጤት መጠበቅ ጀመረም። ባለቤቱ የዚያኑ ዕለት አመሻሽ 12 ሰዓት አካባቢ ቀዶ ሕክምና ተደርጎላት ወንድ ልጅ ወለደች። በቀጣይ ቀናት ቅዳሜ እንዲሁም እሁድ ዕለት ለምታውቀው ሰው ሁሉ ስልክ እየደወለች እግዚአብሔር ይመስገን በሰላም ተገላገልኩ እያለች ደስታዋን ስትገልጽ ነበረች ይላሉ። ካሳሁን ባለቤቱ መውለዷን ካወቀ በኋላ የራሱንና የልጆቹን የጤና ሁኔታም ጥያቄ ሆነበት። ተከትሎም በተደረገላቸው ምርመራ እሱና ትንሿ ልጁ ላይ ቫይረሱ በመገኘቱ ባለቤቱ ሕክምና እየተከታተለችበት ወዳለበት ሆስፒታል እንዲገቡ ተደረገ። የባለቤቱ ወንድምም በኮሮና ቫይረስ ተይዞ ወደ ሆስፒታል መጥቶ እዛው ተገናኙ። በዚህ ጊዜ ባለቤቱን የማየት እድል አገኘም። ከቤት ከወጣች በኋላ ለመጀመሪያ ጊዜ ሆስፒታል ውስጥ ሲያገኛት ኦክስጅን ተደርጎላት ደረስኩኝ ይላል። እሷም እንዳትወጣ ብላኝ እዚያው አብሬያት እስከ ሌሊቱ 7 ሰዓት ድረስ እዚያው ቆየሁኝ። ዶክተሮቹ ከዚህ በኋላ በዚህ ሁኔታ ልትቀጥል አትችልም አሉና ቬንቲሌተር የመተንፈሻ መሳሪያውን ማለት ነው ወዳለበት ክፍል አስገቧት። ያቺ ጊዜ አይን ላይን ለመጨረሻ ጊዜ የምንተያይባት ጊዜ ይሆናል ብዬ ግና በጭራሽ አላሰብኩም ነበር ሲል በሐዘን በተሰበረ ድምፅ ነገሩን ያስታውሳል። ከዚህ በኋላ መቶ አለቃ ካሳሁን ባለቤቱን ከተኛችበት ክፍል እየሄደ ለማየት ቢጠይቅም ሐኪሞቹ እንዲታገስ እየነገሩት ለቀናት ቆየ። መጨረሻ ላይ ሕይወቷ ከማለፉ በፊት ቅዳሜ ግንቦት 29 ቀን 2012 ዓ.ም የናፈቀችኝን ባለቤቴን ዛሬ ማየት አለብኝ ብዬ አጥብቄ ስለጠየቅኳቸው ፈቀዱልኝ። ስገባ እስከ ዳር የለችም፣ አታየኝም፣ በጣም ደክማለች። ከዚያ በኋላ እኔም ራሴን ሳትኩኝ። ሳግ እየተናነቀው ሁኔታውን አስታወሰ። እሱ ቢያያትም ባለቤቱ አታየውም ነበር። ያቺ ዕለትም የመጨረሻቸው ሆነችና ተለያዩ። የካሳሁን ቤተሰብ ሐዘን በዚህ አላበቃም ነበረ። ከቀናት በኋላ ከህብረተሰብ ጤና ኢንስቲትዩት ተደውሎ የትልቋን ልጁን የጤና ሁኔታ ለማወቅ በድጋሜ ምርመራ ማድረግ እንዳለባት ተነግሮት ውጤቷ positive ሆነ። ሌላ ጭንቀት ተጨመረበት። ካሳሁን የልጆቹ እናት የቀናት ዕድሜ ብቻ ያለውን ጨቅላ ልጇን ትታ በኮሮና ቫይረስ ሰበብ ለሞት ስትዳረግ ሰማይ እላዩ ላይ የተደፋበት ያህል ነበር የተሰማው። ዙሪያ ገባው ጨለማ ሆነበት። በዚያ ላይ እሱም ሆነ ሁለቱ ሴት ልጆቹ በቫይረሱ ተይዘው ነበር። የእናት የአባትና የሁለቱ እህቶቹን እንክብካቤና ፍቅር የሚያስፈልገው ጨቅላው ልጅ ከነሱ ተነጥሎ በሐኪሞች እንክብካቤ እየተደረገለት ቆየ። ግና አምጣ የወለደችውን እናቱን የማግኘት፣ ጡቷን የመጥባት፣ ጠረኗን የማሽተት እድሉን አላገኘም። ያ ምስኪን ጨቅላ የሶስት ልጆቹን እናት የኮሮና ቫይረስ የነጠቀው ካሳሁን የባለቤቱ ያለመኖር የፈጠረበት ሐዘን ከወራት በኋላ አሁንም ድረስ ትኩስ ነው። ሐዘኑ ከልቡ አልወጣም። የባለቤቱ ሞት በሕይወቱ ላይ የፈጠረው ክፍተት በምንም የሚሞላ አልሆነለትም ነበር። እንቅልፍ የለኝም፣ አልተኛም፣ እንቅልፍ የለኝም፣ አልተኛም። እንደገና ያው ሳልወድ በግዴ ከልጆቼ ጋር ተለያይቻለሁ። አሁን ትልቋ በተለይ በጣም እየተረበሸች ትገኛለች። እናም ያለ እናት መኖር እጅጉን ከባድ ነው። ሁለት ሴት ልጆች ያሏት እስከ ዳር ሶስተኛውን እርግዝና ካወቀች በኋላ ወንድ መሆኑን ስታውቅ በእጅጉ ተደስታ እንደነበር ካሳሁን ያስታውሳል። ወንድ ልጅ ወልዶ ወንድ ልጅ ማየት እጅጉን አስደስቷት ነበረ። እናቱን በኮሮና ቫይረስ ከመሞቷ በፊት ይስማክ ብላ ስም ያወጣችለትና የጓጓችለት ልጇ ካለሷ አሁን 9 ወር ሆኖታል። ይስማክ በወረርሽኝ ምክንያት የቤተሰቡ ራስ የሆነችውን እስከዳርን የተነጠቀው ቤተሰብ እድለኛ ሆነው ለክፉ ባይሰጣቸውም ቫይረሱ የቤተሰቡን አባላት በሙሉ አዳርሶ ነበረ። በዚህ ሳቢያ ቤተሰቡን ገጥሞት የነበረው ማግለል በጣም ከባድ እንደነበር ካሳሁን ያስታውሳል። በሽታው በተከሰተበት የመጀመሪያዎቹ ወራት የነበረው ፍርሃት ሁሉንም ተጠራጣሪና ፈሪ አድርጎ ስለነበር በርካታ ሰዎች እሱንና ልጆቹን ይርቁበት ነበረ። ቤት ለመከራየትም አስቸጋሪ እንደሆነበትም ይናገራል። የኮሮና ቫይረስ የታመመ ወዳጅ ዘመድን ማስታመምና መጠየቅ ብቻ ሳይሆን በርካታ ነገሮችንም አመሰቃቅሏል። በሞት የተለየን የቅርብ ሰው አልቅሶ መቅበርና የመጨረሻ ስንብት ማድረግ የማይቻል ነገር አድርጎታል። ካሳሁንም እንደ ፍላጎቱ ሳያስታምማት ወረርሽኙ የነጠቀውን ባለቤቱን ከአስክሬኗ ጎን ሆኖ እንባውን አፍሶ ሐዘኑን በመግለጽ የመጨረሻ ስንብት ለማድረግ ከማይቻልበት ሁኔታ ላይ እንደነበረም ያስታውሳል። በጣም ከባድ ነበር። የሆነ ቀን ጠሩኝና ተሰናበታት አሉኝ። አይ በቃ ቀብር አትሄድም አሉኝ። ለምን ስላቸው አስክሬኗ ከዚህ ከሆስፒታሉ አይወጣም አሉኝና አረዱኝ። ይህ ለካሳሁን ፈጽሞ የሚዋጥለት ሐሳብ አልነበረም። አብረውት ደግሞ የባለቤቱ እናትም ነበሩ። አይ እኔና እናቷማ እንቀብራለን በሚል ጭቅጭቅ ተፈጠረ። እነሱም ተረዱን መሰለኝ እኔና እናቷ ቀብሯ ላይ እንድንገኝ ተደረገ። ይህም ቢሆን ግን ካሳሁን ለውድ ባለቤቱ እሱ የሚፈልገውን አይነት የቀብር ስነ ስርዓት ስላልተፈጸመላት አሁን ድረስ ይቆጨዋል። በቃ ይህ በሕይወት እስካለው ድረስ የእግር እሳት እንደሆነብኝ ዘላለሜን እኖራለሁ ሲል በሐዘን በተሰበረ ድምፅ ይናገራል። ክረምት ነበር ወቅቱም። በቀብሩ ቦታ የነበረው ሁኔታ በጣም ከባድ ነበር። በወቅቱ አስክሬኗና እኛ ታጅበን የሄድነው በፖሊስ ነበር። ወደ ቀብር ቦታ ከአምስት ሰው በላይ አልገባም። እኔም እናቷም ወደ መቃብር ቦታ አልሄድም። ያመጣን መኪና ጋር ቆመን ነበር የተሰናበትናት። አሁን ድረስ የባለቤቱን ሞት ለመቀበል የተቸገረው ካሳሁን በእንደዚህ አይነት መልኩ እሷን ማጣት ከባድ ነው፣ ከባድ ሕይወት ነው እየመራሁ ያለሁት ይላል እያዘነ። አሁንም ግራ ነው የሆነብኝ፣ ግራ ነው የገባኝ። ደርሼ ስመጣ የማገኛት ነው የሚመስለኝ እና አሁንም ማመን አቅቶኛል። አው በገባው ቁጥር እቤት የምትጠብቀኝ ቡና አፍልታ ምሳ አቅርባ የማገኛት ይመስለኛል። ልቤ አሁንም ተስፋ አልቆረጠም ይላል ሐዘኑ እንደ አዲስ እያገረሸበት። መቶ አለቃ ካሳሁን በደረሰበት መሪር ሐዘን ምክንያት እስካሁን እንዳልተረጋጋ ይነገርበታል። ልጆቹን የባለቤቱ እናት እየተንከባከቡለት ይገኛሉ። ትልቆቹ ሴት ልጆቹ ጎበዞችና ጠንካሮች እንደሆኑም ይናገራል። ከዚህም በላይ እንዲበረቱለት ቢፈልግም ካለበት ጭንቀት የተነሳ የእሱ አለመረጋጋት ተጽዕኖ እንዳይፈጥርባቸውም ይሰጋል። በተጨማሪም የባለቤቱ ምትክ የሆነውን የመጨረሻውን ልጁን በልዩ ሁኔታ እንደሚመለከተው የሚናገረው ካሳሁን ልጄን ሳየው በጣም ነው ደስ የሚለኝ። ባለቤቴ ራሷን አሳልፋ የሰጠችበት ይህ ልጄ ነው። በጣም ስትጓጓለት የነበረ አንድ ወንድ ልጄ ነው። በቃ እሱን ሳየው እሷን የማያህል ይመስለኛል፣ ይሰማኛል ይላል። ባለቤቱን ነጥቆ ፍቅር የሞላበትን የሞቀ ቤቱን ያቀዘቀዘበት የኮሮና ቫይረስ ለመቶ አለቃ ካሳሁን መደበኛ ጠላቱ ነው። ኮሮና ቤቴን ነው እያፈረሰው። ከምወዳት ባለቤቴ ተለይቻለሁ። ልጆቼን እያየኋቸው በብዙ ችግር ምክንያት አብሬያቸው አይደለሁም። በአንድ ጎጆ ተሰብስበን የነበረን ሰዎች ነበርን። ዛሬ ግና ኮሮና በትኖናል። ሕይወቴን አመሰቃቅሎታል። የሚስቴም ነገር ዘመኔን ከልቤ የማይወጣ የብብት ውስጥ እሳት የእግር ረምጥ ሆኖብኛል ይላል መቶ አለቃ ካሳሁን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ ለመቶ አለቃ ካሳሁን ሸገር ኢንፎ መጽናናትን ይመኛል። ለባለቤቱም ነፍሴር ይላል። እናንተም ባላችሁበት ርቀታችሁን እየጠበቃችሁ፣ እጆቻችሁን እየታጠባችሁ፣ አፍና አፍንጫ መሸፈኛ ማስክ እያደረጋችሁ ይህንን የቀን ቅዝምዝም ታልፉት ዘንድ ከወዲሁ እንመክራለን። አብራችሁን ስለቆያችሁም ከልብ አድርገን እናመሰግናለን። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን።